ኋላ ዞር ብላ ከጸሎት ጋር ትይዩ ሶፋ ላይ ዘፍ ብላ ተቀመጠች። ጽናትና በጸሎት እንቅልፋቸው መጥቷል። በጸሎት ከተቀመጠችበት ሶፋ ብድግ ብላ ቆመችና በዳበሳ ወደ መኝታ ቤት እየሄደች ጽናቴ ነይ ነይ እንተኛ በቃ አለች። ጽናትም እሺ እህቴ መጣሁ አንቺ ተኚ አለችና ተደግፋ የተቀመጠችበትን ሶፋ ላይ በደረቷ ተጋድማ ስለ ሊባኖስ ከዛ ደግሞ ስለ እብዱ እያሰላሰለች እኩለ ሌሊት ሆነ። እንቅልፏ ሲመጣ ሄዳ ከእህቷ ጎን ጋደም ብላ። ክቡራና ክቡራት፣ ከዚህ ቀደም ባርጌ ያስዳመጥኳችሁ ከክፍል 19 ለትውስታ ያክል ነው። ዛሬም እንደሚከተለው ክፍል 20ን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ጽናት ክፍል 20። ፊቷን ወደ ኋላ ዙራ እቅፍ አድርጋት በጸሎትም በሰመመን ላይ ሆና እቅፍ አረገቻት። በቃ ተቃቅፈው ተኙ። ከእኩለ ሌሊት በኋላ ያለው ሰዓት እስከ ንጋቱ 1 ሰዓት ሿ ያለ እንቅልፍ ተኙ። ከዛ ሰዓት በኋላ ግን ሊባኖስ መታ የውጭ በር በራሷ ቁልፍ ከፍታ ገብታ የቤቱን እየከፈተች ሳለ ጽናት ሰምታ ተነሳች። በጸሎት እንደተኛች ናት። ጽናት ወደ ሳሎን ሄዳ ሊቦዬ መጣሽ አለቻት። የሳሎን በር በጥቂቱ ከፍታ ለመግባት ጫማዋን እያወለቀች ያለችው ሊባኖስም እንዴት አደርሽ የኔ ውድ ሚጢጢ፣ በጸሎት አልተነሳችም እንዴ አለቻት። የመኝታ ቤቱን በር ተደግፋ ለምታያት ጽናት እሷም አይ እኔም ለራሱ አሁን መነሳቴ ነው እህቴ ተኝታለች አለቻት። ሊባኖስም ተኝታለች ብላ ሳቀችና ሶፋው ላይ ተቀመጠችና አይ የኔ ሚጢጢ፣ አይ የኔ ሚጢጢ፣ እስቲ ተኝታለች በይ፣ ተኝታነች አይባልም፣ እኔ ለራሱ ሳይሆን እኔ ራሱ ነው የሚባለው ስትል በጸሎት ዊ ሊባዬ እንግዲህ ጀመርሽ አለችና ፈገግ አለች። በጸሎት አይኗን እያሻሸችና እያፋሸከች መንጠራራት ባጀበው ድምፅ ተነስቻለሁ፣ እንዴት አደርሽ የኔ ውድ እህት አለች። ከአልጋዋ ተነስታ በዳሰሳ በር ላይ ደርሳ ጽናትን እቅፍ አርጋት ጽናትን በይበልጥ እያቀፈቻት ደህና አድሬልሻለሁ አለቻት። ሊባኖስም እህ አንቺ ቆንጆ እንዴት አደርሽ ባክሽ፣ wow ጸጉርሽ ደግሞ አምሮበታል አሳምሮሻል ስትል በጸሎት ያው ከልጅቷ ነዋ አለቻት። ጽናት እህቷ ወደ ሶፋው ይዛት እየሄደች አረ ከሰሪዋ ነው አለች። በጸሎት እሺ እሺ ይሁና ሊቦትዬ ደህና ደርሽልኝ አለቻት። ሊባኖስም እህ አደርኩልሽ፣ በሉ በሉ ዛሬ ቁርስ አብረን ነው የምንበላው አለችና ከተቀመጠችበት ሶፋ ተነስታ ወደ ውጭ ወጣች። በጸሎትና ጽናትም አብረዋት ወጥተው ፊታቸውን ታጠቡ። ሊባኖስም ቡታ ጋዟንና ክብሪቷን ከዕቃ ቤት አምጥታ አያይዛ ሻይ ጣደችበት። ጽናት ፊቷን ታጥባ እንደጨረሰች እህቴ በቃ አልጋችንን ላንጥፍ፣ አንቺ ፀሐይ ሞቂ እስከዛ ብላ ገባች። በጸሎት ፀሐይ የሞቀች በረንዳው ላይ ካለችው ሊባኖስ ጋር መዝሙር እየዘመሩ ነው። አሁን የቁርስ ሰዓት ነው። ጽናትም አልጋዋን አንጥፋ ለብሳ፣ ሊባኖስም ቁርስ አዘጋጅታ፣ በጸሎትም ፀሐይ ሞቃ ልብሷን ቀይራ ጨርሳ ቁርስ እየበሉ ነው። ፓስታ በሻይ በልተው ሲጨርሱ ጽናት በቃ እኔ ልሄድ ነው፣ 1 ሰዓት ከ45 ሆኗል፣ ደህና ዋሉ ብላ ቦርሳዋን አርጋ ሻርፓን ጠምጥማ ሁለቱንም ግንባር ግንባራቸውን ስማቸው ሄደች። ሊባኖስን በጸሎቴ ከመሄድሽ በፊት ሸጋ በሬሳ ስለሚመጡ ትንሽ ብትጠብቂያቸው ከማለቷ በሩ ተንኳኳ። ውይ በቃ እሳቸው መሆን አለባቸው፣ መጣሁ በሩ ልክፈት ብላ ሄደች። ስትከፍተው ሸጋ በሬሳና ለሚሸጡት ፓስቲ ሊጥ የምታቦካው ሴት ነበሩ። ግቡ ግቡ ብላ ካስገባቻቸው በኋላ ሸጋ በሬሳ ሸጋ በሬሳ እርሶ ይግቡ በጸሎት ያለች አለችና ሊጥ አብኪዋን ሴት ነይ ደምዬ ብላ ወደ ኩሽና ወሰደቻት። ይኸው ሁሉም ነገር ተዘጋጅቷል፣ የሚያስፈልግሽ ነገር ካለ ጥሪኝ ብላት ወደ ሳሎን ስትገባ ሸጋ በሬሳና በጸሎት እያወሩ ነው። ሸጋ በሬሳ
ያቺ እሳት እህትሽ እኮ ወደዚህ ስመጣ አግኝቻት እረፍዶብኛል ብላ ተጣድፋ ሄደች
አሏት። በጸሎትም አይደል? አዎ ሰዓቱ ሄዶባታል አለች። ሊባኖስም ከበር እየገባች ቡና ላፍላ ስትል
አይ በጭራሽ እቸኩላለሁ፣ የበጸሎትን እግር ሁኔታ አይቼ እሄዳለሁ። መድኃኒቱም ይዤ መጥቻለሁ። በይ በጎንሽ ጋደም በይ፣ ትልቁ ሶፋ ላይ ሄደሽ
አሏት በጸሎትን። እሷም እሺ ብላ ብድግ ስትል ሊባኖስ ቆይ ቆይ ብላ ደግፋ ሶፋው ላይ እንድትሆን ረዳቻት። ሸጋ በሬሳም ሊባኖስን ጠርተው
በይ ልጅ ሊባኖስ ለ8 ሰዓት ያክል በጭራሽ ከዚህ እንዳትነቃነቅ፣ ለነገሩ ራሷንም አታውቅ
ብለው ሊባኖስን ተሰናብተው ሄዱ። ሊባኖስም እስከ በር ሸኝታቸው ወደ ደመቁ ሄዳ ደምዬ እንዴት ሆንሽ አለቻት። ደመቁም ጨርሻለሁ፣ አሁን የሚድበለበለው ተድበልብሎ የሚጠፈጠፈው ይጠፍጠፍ ስትላት እሺ በቃ ቤቱን እስከማጸዳ አንቺ ስሪ፣ ስጨርስ መጥቻ አግዝሻለሁ ብላት ወደ ሳሎን ሄደች። በጸሎትን አየቻት። አይኗ ስጨፍን ውበቷ ይጎላል። የአይኗ ቀውቦች ታይተው አይጠገቡም። በጸሎት በጣም ውብ ናት። ሸጋ በሬሳ ያቀባት መድኃኒት ሰውነቷን በላብ አጥምቆታል። አይኖቿና ከናፍሮቿ ጫፍ ላይ ላብ በይበልጥ ችፍ ብለዋል። ሊባኖስ አይኗን መለስ አርጋ ከአይን ያውጣሽ ቱቱቱቱ ብላ ወደ ቤት ጽዳቷ ተመለሰች። ቤቱን አጽድታ ስትጨርስ ደመቁ ጋር ሄዳ ስታያት ደመቁ አብዛኛውን ስራ ሰርታ ጨርሳለች። ሊባኖስ ውይ ደምዬ ሳላግዝሽ በቃ ከጨረሽማ እኔ ወጥ ልስራና ከዛ ከመጥበሳችን በፊት እንበላለን አለቻትና ወደ ኩሽና ሄዳ ሽሮ በፈላ ውሃ ላይ መታ ወደ ደመቁ ሄደች። አሁን ደመቁ ስራዋን አጠናቃለች። ሰዓቱ 7:30 አካባቢ ሆኗል። ሊባኖስ እና ደመቁ ኩሽና ቡና እየጠጡ ነው። ከሳሎን ለቅሶ ያጀበው እህቴ የሚል ጩኸት ተሰማ። ደመቁና ሊባኖስ ተንጋግተው በሩጫ ሳሎን ቤት ሄዱ። ጽናት ቦርሳዋን ተሸክማ ሶፋው ላይ ተቀምጣ ራሷን የማታውቀውን እህቷ ላይ ተደፍታ እያለቀሰች ነው። ሊባኖስ ቶሎ ብላ ወደ ጽናት ሄዳ ከተደገፈችበት ቀና አረገቻት። ጽናት እያለቀሰች ነው፣ ግን ፊቷን በሻርፓ ስለተሸፈነች ፊቷን ማየት አልቻለችም። ምን ሆነሽ ነው? ምን ነው የኔ ሚጢጢ አለቻት። ሊባኖስ ግራ ተጋብታ ጽናትም እያለቀሰች ሊቦዬ ሊቦዬ እህቴ እህቴ ምን ሆናብኝ ነው?
ስጠራት ዝም አለችኝ። እንደ አባባና እንደማማ ጥላ ሄዳለች። ብዙ ጊዜ ጠራዋት ግን አሰማም። ቆይ ጠዋት ደህና አልነበረች እንዴ?
ስትላት ሊባኖስ ጮክ ብላ ክትክት ብላ ሳቀች። ጽናት የሊባኖስ ሳቅ አስፈራራት። የዛ ሰውዬ ድምፅ አቃጨለባት።
ሊባኖስ በሰው ስቃይ የምትደሰት ሴት ናት
ያላት ጽናት ፈራች። ሊባኖስም ሳቋን የግዷን ካቆመች በኋላ የኔ ሚጢጢ እህትሽ እኮ ምንም ሆና አይደለም አንቺ ፈሪ ብላ ሁኔታውን አስረዳቻት። ጽናት ልቧ ተረጋጋ፣ ግን ብዙ አይደለም። ሊባኖስ ከደመቁ ጋር ወደ ኩሽና ተመለሰች። ጽናት ደግሞ ከእህቷ ትይዩ ሶፋ ላይ ሆና የእህቷን መንቃት መጠባበቅ ጀመረች። 9:45 አካባቢ ሊባኖስ ወደ ሳሎን መጣችና ጽናትን አንቺ ልጅ አረ ባይሆን ልብስሽን ቀይረሽ ይህንን ሻርፕሽን ወደዛ ጣዪው አለቻት። በጸሎት ግን ፈዛ ሊባኖስ ያለቻትን አልሰማቻትም። ሊባኖስ ንዴትና መበሳጨት በተሞላበት ድምፅ አንቺ ልጅ አሁንስ በጣም አበዛሽው፣ ተነሽ፣ ዩኒፎርምሽንና ይህንን የፊትሽን ሻርፕ አውልቀሽ ልብስሽን ልበሽ ስትላት ጽናት ደንግጣ ብድግ አለች። የሊባኖስ ቁጣ ያስፈራራል። ልክ ሳቋና ፈገግታዋ ሁሉን እንደሚያስረሳው ሁሉ ማለት ነው። ጽናት ብድግ ብላ በንፋስ ፍጥነት መኝታ ቤት ገባች። ምንም ቃል አልተነፈሰችም። የሊባኖስ ቁጣ ኩም አድርጓታል። አፍታ ሳትቆይ ቀያይራ መጣች። ሻርፏንም አውልቀዋለች። አይኗ አብጦ ነበር። ሊባኖስ ስታያት ደነገጠች። ምክንያቱም ከሚባለው በላይ አይኗ አብጦ ስለነበር። ሊባኖስ ለጽናት ነይ ብላ ለማቀፍ እጇን ዘረጋችላት። ጽናትም ተንደርድራ ሄዳ አቀፈቻት። ተቃቅፈው ብዙ ቆዩ። እንዴ ዛሬ ደግሞ አስተቃቀፋችሁ ይለያል፣ እባካችሁ እስቲ እኔንም እቀፉኝ አለች በጸሎት። ጽናት የበጸሎትን መንቃት ስታይ ፊቷ በርቶ ነበር። በደስታ ልትሞት ደረሰች። የሆነ ነገር በጣም ፈልገ ነውና ጠብቀ ነው የማግኘት አይነት ስሜት። በጥድፊያ ሊባኖስን ለቃ እህቷ እቅፍ ውስጥ ገባች። ሊባኖስም ውይ አልቀረብሽም፣ በቃ ካድሽኝ። ለማንኛውም ዛሬ ለምግብ ቤቶችን ፖስቲቶና ፓስቲን ለማስረከብ እኔና ደምዬ ልንሄድ ነው። በሉ ደህና ሁኑ። በዛውም የሚሄድበት አለ፣ ከተመቸኝ ወደ ማታ ብቅ ብዬ አያችኋለሁ ብላ ልትሄድ ስትል ጽናት እንዴ ሊቦዬ እህቴን ተሻለሽ ወይ አታያትም እንዴ አለቻት። ሊባኖስም ስለተሻላት ነው የነቃችው፣ መድኃኒቱ ስራውን ባይጨርስ አትነቃም ነበር። በሉ በሉ ቻው ወዳቸዋለሁ ብላ ወጣች። ጽናት ሊባኖስን ተከትላት ወጥታ በሩን አስወጣቻት። ሊባኖስም በይ የኔ ሚጢጢ ቆንጆ ሻርፕ ሳለብሽ ነው የወጣሽው፣ በይ ግቢ ስትላት ጽናት የሊባኖስን ግንባሯን፣ ሁለት አይኖቿን፣ አንገቷን ስማት እሺ ልቦዬ ነይ ዛሬ መምጣት አለብሽ፣ የምጠይቅሽ ጥያቄዎች አሉኝ፣ እንደምትመልሽልኝ ተስፋ አድርጋለሁ አለቻት። ሊባኖስም እሺ የኔ ሚጢጢ ግን ስለምን እና ምንን በተመለከተ ነው ስትላት ጽናት ሊባኖስን እቅፍ አድርጋት ስትመጪ ደርሳል ሊቦዬ በይ እንገናኛለን ብላ ተጣድፋ በሩን ዘጋችው። በር አዘጋጓ ሌላ ጥያቄ አለማስተናገድ ይመስላል። የጽናት በፍጥነት በር መዝጋትና ሁኔቷ ግራ ያጋባት ራቅ ብላ ቆማ ወደምጠብቃት ደመቁ ደምዬ አስጠበቅኩሽ አይደል አለች። ሄደችና የሚያስረክቡትን ዕቃ ተከፋፍለው ይዘው ሄዱ። ጽናት ወደ ቤት ገባች። ጽናት ሊባኖስን እንዲህ በጥድፊያ ተከትላት የመውጣቷ ምክንያት ምን እንደሆነ ለማወቅ የጓጓችው በጸሎት እህቴ ቆይ ሊባኖስን ለምንድን ነው ተከትለሻት የወጣሽው? ችግር አለ እንዴ? አለቻት። ጽናትም ከቆመችበት መግቢያ በር ወደ በጸሎት ሄዳ በጸሎት አጠገብ ቁጭ አለችና የበጸሎትን እጅ ጥብቅ አድርጋ ያዘቻት። በጸሎት ምን ሆነሻል እህቴ ንገሪኝ፣ አታስጨንቂኝ ስትላት ጽናት ወደ እህቷ ተጠግታ ደረቷ ላይ ተኛችና ዛሬ እህቴ አለችና ዝም አለች። በጸሎት ትዕግስት አጣች። ዛሬ ምን በይ ንገሪኝ፣ ያንን እብድ አገኘሽው አለቻት። ጽናትን ፈገግ ብላ አይ እህቴ አለች። በጸሎት አሁን ቁጣና ንዴት በተቀላቀለበት ድምፅ እና ምንድን ነው ጉዱ ንገሪኝ አለች። ጽናትም እሺ አትቆጪ፣ ዛሬ ሊቦዬ ቤት እንድትመጣ ጠየኳት አለችና ኡፍ አለች። በጸሎት ፊቷን ኮስተር ፈገግ እያረገች ለምን አለች። ጽናትም ከአንገቷ ቀና ብላ በጸሎትን እያየቻት ዛሬ ሊቦዬን ስለ ሕይወት ታሪኳ ለመጠየቅ ነው የቀጠርኳት፣ እንደምትነግረኝ ተስፋ አድርጋለሁ፣ ያለበለዛ ጭንቅላቴ በጭራሽ አያልፍም ስትል በጸሎት እህቴ ይቅርብሽ፣ ታሪኳን መናገር አትፈልግም።
አለቻት። ጽናት ግን ልጠይቃት ቆርጣለች። አይ እህቴ፣ ታሪኳ ምን ሊመስል ይችላል? እኔ ግን እጠይቃታለሁ አለች። ይቀጥላል። ክቡራንና ክቡራት፣ ጽናት ክፍል 20 ይህንን ይመስል ነበር። በክፍል 21 እስከምንገናኝ ቸር ሁሉ ይግጠምን እያልኩ አብሬያቸው የነበርኩት ይፋት መልቲ ሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ይግጠምን። ለሀገራችን ኢትዮጵያ ሰላምን ያምጣልን። Share like እያደረጋችሁ ለምታበረታቱኝ፣ ሀሳብ አስተያየታችሁን በ comment ለምትለግሱኝ እጅግ አመሰግናለሁ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ thank you።
ጌታዬ ሆይ እጠብቃለሁ። ሁሉም ነገር ወቅቱን ይጠብቃል። ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም። እኔም የኔ የሆነው እስኪመጣ በትዕግሥት እጠብቃለሁ።